ቀዩዋ መኪና። ወጣቱ ከዩኒቨርሲቲ ሊመረቅ ጥቂት ቀናት ይቀሩታል። ሲመረቅ ደግሞ የሚጠብቀው ነገር አለ፣ ስጦታ። አባቱ የናጠጡ ሀብታም በመሆናቸው ከእሳቸው የሚጠብቀው ነገር ለየት ያለ ነው። ከሁሉም ላቅ ያለ ስጦታ። ከወራት በፊት ጀምሮ ቀልቡን የጣለበት አንድ ነገር አለ፣ መኪና። በአንድ የታወቀ የመኪና ሻጭ ድርጅት የመኪና ማሳያ አዳራሽ ውስጥ በተመለከታት አዲስ ሞዴል ቀይ የስፖርት መኪና ክፉኛ ተስቧል። እንድትኖረው የሚፈልጋት መኪና ነች። ይህን ፍላጎቱን ደግሞ በሰበብ አስባቡ እያደረገ ለአባቱ ተናግሯል። ከዚህ በፊትም የሚጠቀመው ዘዴ ይሄንኑ ነው። አንድ የሆነ ነገር ሲፈልግ ያን ነገር ምን ያህል እንደሚፈልገው ለአባቱ እንደ ዋዛ በጨዋታ መሃል ይነግራቸዋል። እሳቸውም ደግሞ በስጦታ በሽልማት መልክ ህልሙን ያሟሉለታል። እናም አሁንም ይሄንኑ ነበር ሲያደርግ የከረመው። ምን ያህል መኪናዋን እንደወደዳት በሰበብ በአስባቡ ነግሯቸዋል። ስለዚህ በምረቃው ዕለት ከሚጠብቃቸው ስጦታዎች ዋነኛው አባቱ የሚያበረክቱለት ይቺ መኪና ነች። በስተመጨረሻ በጉጉት የሚጠብቀው የምረቃው ቀን ደረሰ። አባቱ ማለዳ ላይ ወደ ግል የጥናት ክፍላቸው አስጠሩት። ምን ያህል እንደሚወዱት ምን ያህል እንደሚኮሩበት ገልጸው ያዘጋጁለትን በወርቃማ የስጦታ መጠቅለያ ወረቀት የተጠቀለለች አነስተኛ የስጦታ እሽግ አበረከቱለት። ምን ይሆን ውስጡ ያለው? ተቻኩሎ እሽጉን ሲፈታው ባየው ነገር ክው ብሎ ቀረ። መጽሐፍ ቅዱስ። አዎ፣ አባቱ ያበረከቱለት ሌላም አይደል፣ በቆዳ የተጠረዘ መጽሐፍ ቅዱስ። የወራት ህልሙ ባንዴ በኖ ሲጠፋ ወጣቱ በንዴት ፈነዳ። ለምረቃው ስጦታ የምትሰጠኝ ይህንን ነው? በዛ ሁሉ ገንዘብህ ለእኔ መግዛት የምትችለው ይህንን ነው? እኔ መጽሐፍ ቅዱስ አጣው? ስግብግብነትህ እንጂ ለምርቃት በዓሌ ልታበረክትልኝ የሚገባው ይህንን ነው? ወጣቱ በንዴት ተንቀጠቀጠ። ስጦታውን ወርውሮ የአባቱን የጥናት ክፍል ጥሎ ወጣ። ከዚያን ቀን ጀምሮ ወደ አባቱ ቤት መጥቶ አያውቅም። ከዚህን በኋላ በቀጠሉት ዓመታት ወጣቱ የራሱን የንግድ ሥራ ጀምሮ ተሳክቶለታል። ቤተሰብ መስርቶ መኖር ጀምሯል። ከዚያን የምርቃት በዓሉ ማለዳ ጀምሮ ከአባቱ ጋር ተገናኝቶም ሆነ ስልክ ደውሎ አያውቅም። ድፍን 5 ዓመታት አለፉት። አንድ ቀን ግን ቴሌግራም ደረሰው። አባቱ አርፈዋል። ያላቸውን ንብረት አብዛኛውን የተናዘዙት ለሱ ነው። ስለዚህ ለቀብሩም ለሐዘኑም ከኑዛዜው ጋር የተያያዙ ነገሮችንም ለማስተካከል ከ5 ዓመታት በፊት በምሬት ጥሎት ወደ ወጣው የልጅነት ቀዬው አመራ። አሁን ያለው በአባቱ የጥናት ክፍል ውስጥ ነው። የዛሬ 5 ዓመት እንዴት በንዴት ጦፎ እንደነበር አስታወሰ። ክፍሉ ውስጥ በቀስታ እየተዘዋወረ መጽሐፍቶቹን፣ ጠረጴዛውን፣ ሁሉንም ቁሳቁስ ይመለከት ጀመር። በዚህ መሃል ነው ከመጽሐፍ መደርደሪያ ውስጥ ያኔ አባቱ አበርክቶለት በብስጭት ጥሎት የወጣው መጽሐፍ ቅዱስን ከመደርደሪያው ውስጥ ያገኘው። እንደ ዋዛ ከመደርደሪያው ላይ አንስቶ ገጾቹን ይገልጥ ጀመር። በቆዳ የተጠረዘና የሚያምር ገጾቹን እየገለጠ እያለ ግን ድንገት አንድ ነገር ከገጾቹ መሃል ወደቀ። የወደቀውን ነገር አንስቶ ሲያየው አይኑን ማመን አልቻለም። የመኪና ቁልፍ፣ የቀዩዋ ስፖርት መኪና ቁልፍ። አይኑን ማመን አልቻለም። ከግሩም ተበጀ ግሩም የዓለማችን ምርጥ ታሪኮች ከሚለው መጽሐፍ ላይ የተወሰደ።